ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቤተሰቦቼ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ፣ ደህና ነኝ። በዛሬው ቪዲዮ ይዤላችሁ የመጣሁት ቆንጆ የሆነ በጾም ሰዓት በፍስክም ሰዓት ልንመገብ የምንችለው የአበባ ጎመን ዱለት አሰራር ነው። በጣም ቀላል፣ በጣም ቆንጆ ነው። ትወዱታላችሁ ብዬ አስባለሁ። እኔ በጣም የወደድኩት ነው። ወደ አሰራሩ እንሄዳለን። ቪዲዮን ስትጀምሩ like ማድረጋችሁን አትርሱ። Share እያደረጋችሁ ሌሎች እንዲደርስልኝ ቪዲዮ አድርጉ። ወደ አሰራሩ ስንሄድ እዚህ ጋር ይሄንን የሚያክል የአበባ ጎመን አለኝ። የእንትኑን ይሄንን እንጨቱን ይሄንን ቅጠል ቅጠሉን ማለት ነው ቆርጬ አውጥቼዋለሁ። አሁን ይሄንን ቆርጠውና በውስጡ ያለውን ያው እንትኑ ጠንካራውን ክፍል ይሄን እዚህ ጋር እንትን ብዬ ቆርጬ አወጣዋለሁ። ደቀቅ አድርጌ ከትፈዋለሁ። እኔ እንደዚህ ነው ደቀቅ አድርጌ ከተፍኩት። የእንትን የሽንኩርት መፍጫ ካለን ወይም የሽንኩርቱ እንትን ማሽኑ ካለን በሱ ያው ደቀቅ ማለት ስላለበት በዛ ማድረግ እንችላለን። እኔ ግን እንደዚህ በእጄ ነው እንትን ያልኩት፣ በቢላ ነው እንደዚህ የከተፍኩትኝ። እንደዚህ ከከተፍኩት በኋላ ይሁንና እንደዚህ አድርጌ ከትፌዋለሁ። እዚህ ጋር በእንትን በጎድጓዳ ሳህን ላይ እንትን አለኝ አደርግና በዚህ ውስጥ አጥበዋለሁ። ትንሽ እዚህ ጋር ኸል አድርጌበታለሁ ወይም አቸቶ አድርጌበታለሁ። እዚህ ይህን እንትኑን የአበባ ጎመኑን የከተፍኩትን የአበባ ጎመን በዚህ ውስጥ እንትን እለዋለሁ ማለት ነው። አደርገውና ለ1 ደቂቃ ለ2 ደቂቃ በውስጡ እንትን እለዋለሁ አቆየዋለሁ። በደንብ መታጠብ ስላለበት ይኸውና በእንትን ውስጥ አድርጌዋለሁ። በሳህን ውስጥ በማጥበት ሳህን ላይ እንደዚህ እንትን ብዬዋለሁ አድርጌዋለሁ። አሁን ይሄንን ለ1 ደቂቃ ለ2 ደቂቃ እንትን እለውና በዚህ ውስጥ አቆየውና እጥብ አድርጌ በማጥለያ ላይ አደርገዋለሁ። አሁን እዚህ ጋር ይሄን እንትን ብዬ አጥቤ እስከሚጠል ድረስ እዚህ ጋር በእንትን ላይ በድስት እንትን አድርጌ ዘይት አደርግና ዘይቱ ጋል ሲል ሽንኩርት ደቀቅ አድርጌ የከተፍኩት ሽንኩርት በዛ ላይ አድርጌያለሁ። ይሄንን በደንብ አድርጌ ቆንጆ አድርጌ ማንኛውንም ምግብ ስንሰራ እንደምናቁላለው እንትለዋለሁ። ሽንኩርቱን አቁላለዋለሁ። እንትን እንዳይል ጥቁርቁር እንዳይል እንደዚህ አይነቱን ነጣ ያለውን ሽንኩርት ብንጠቀም አሪፍ ነው። ይሄ ግን ቀዩ ሽንኩርት በጣም ቀዩ ከሆነ እንትኑን ድሎቱን እንትን ጥቁርቁር ስለሚያደርገው ይሄንን ብንጠቀም አሪፍ ነው ብዬ አስባለሁ። ከሌለንም እንግዲህ ባለው ነገር መስራት ነው። እኔ ስላለኝ ነጣው ባለው በዚህ ነው የሰራሁት። ይህንን የአበባ ጎመን ዱለት አሰራር ለሁለተኛ ጊዜ ነው የሞከርኩት። በመጀመሪያ ጊዜ ሰርቼው በጣም ወደድኩትና ለእናንተም ላሳያችሁ ወደድኩኝ። በጣም አሪፍ ነው። በጣም ልዩ ነው። በጾም ሰዓት ሆነ በፍስክም ሰዓት ልንበላው የምንችለው በጣም ቆንጆ ጣዕም ያለው በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ ቤተሰቦቼ። አሁን እንደዚህ ሽንኩርቴ እንደዚህ እንትን ካልኩኝ በኋላ ካቁላለሁ በኋላ ይኸውና እዚህ ጋር የአበባ ጎመኑን አጥቤ ውሃውን ቀያይሬ አጥቤ በማጥለያ ላይ አድርጌው ውሃው በጣም ምጥጥ ብሏል ማለት ነው። እና በአቁላላሁ ሽንኩርት ላይ የአበባ ጎመኑን እንትን ብያለሁ አድርጌዋለሁ። አሁንም አበባ ጎመኑን ከሽንኩርቱ ጋር እንደዚህ እንትን እለዋለሁኝ። ያው ጠበስ ጠበስ አድርገዋለሁ። ያው ጋዙን ቀነስ አድርጌ እንደዚህ ጠበስ ጠበስ አድርገዋለሁ። ይኸውና እንደዚህ እጄን ሳላሳርፍ እንደዚህ ከሽንኩርቱ ጋር እንትን እያልኩኝ እንደዚህ ጠበስ ጠበስ አደርገዋለሁ። በጣም አሪፍ ነው። በጣም ቆንጆ ነው። እውነቴን ነው የምላችሁ ትወዱታላችሁ። እኔ በጣም የወደድኩት ነው። እንደምትወዱት ተስፋ አደርጋለሁ ቤተሰቦቼ። አሰራሩ ደግሞ እንደምታዩትም ያው በጣም ቀላል ነው። አሁን ይህንን እንደዚህ እንትን ካልኩት በኋላ በዚህ ላይ እንትን ነጭ ሽንኩርትና ጅንጅብል የተፈጨ ነጭ ሽንኩርትና ጅንጅብል አድርጌያለሁ። አሁንም ከዚህ ጋር ነጭ ሽንኩርቱና ጅንጅብሉን በአንድ ጋር ሳደርግበት ሽታው እንዴት ደስ እንደሚል በጣም ቆንጆ ሽታ ነው ያለው።
Wow፣ በጣም ነው በጣም ነው ደስ የሚለው። አሁን እዚህ ጋር ቅመማ ቅመም ነው የማደርግበት፣ የምንፈልገውን ቅመም እዚህ ጋር ነው ያደረግኩትኝ። ኮራሪማ ነው ያደረግኩት። ኮራሪማ በጣም ይወዳል። እንትን ስለሌለኝ ሚጥሚጣ የለኝም። ሚጥሚጣ ቢሆን አሪፍ ነበረ። እዚህ ጋር በርበሬ ተጠቀምኩኝ። ምንም ማድረግ አልችልም። በርበሬ ሚጥሚጣ ስለሌለኝ ነው በርበሬ ያደረግኩት። ግን ሳይበዛ፣ ያው ከለሩን ቀይ እንዳያደርግብን ሳይበዛ፣ ለነገሩ ትንሽም ባደርግበት ይሄ ቤት በርበሬ በጣም ቀይ ነው። ያው ትንሽ ድሎቱን ቀላ አድርጎብኛል። ግን ጣዕሙ ልነግራችሁ አልችልም። የኮራሪማው ሽታ፣ የበርበሬው፣ የነጭ ሽንኩርቱ፣ የጅንጅብሉ ሽታ እንዴት ደስ እንደሚል ልነግራችሁ አልችልም። እዚህ ጋር እንትን አድርጌያለሁ፣ ያው ጨው አድርጌያለሁ። ጨው ይሄን ያክል ነው የጨመርኩት ተብሎ አይባልም። ያው እንደ ፍላጎታችን ነው ጨው። እና እንደምታዩት በጣም እንትን ነው የሚለው፣ ከለሩ ራሱ በጣም ነው ደስ የሚለው። ኮራሪማ በጣም ይወዳል። በጣም ነው የሚያጣፍጠው። እዚህ ጋር እንትን አለኝ፣ ቃሪያ አድርጌበታለሁ። ቃሪያው በጣም የሚያቃጥል ስለሆነ እንትኑን ከውስጡ ፍሬውን አውጥቼዋለሁ። በጣም ነው ሲከትፈው ራሱ በጣም የሚያቃጥል ቃሪያ ስለሆነ ፍሬውን ከውስጡ አውጥቼዋለሁ። ይኸውና እንግዲህ እየደረሰ ነው። ይኸውና ውዶቼ ይህንን ይመስላል። ይኸው ይህንን ይመስላል። በጣም ቆንጆ ነው። ደግሞ ይህንን በሳህን ላይ እናቀርበውና እናየዋለን። በጣም ልዩ ነው። በጣም አሪፍ ነው። ትንሹ በርበሬው ብቻ ከለሩን ትንሽ ቀላ ትንሽ ስላደረገው ነው እንጂ በጣም የሚያምር በጣም ቆንጆ ነው። ጣዕሙ ደግሞ በጣም ለየት ያለ ነው። ምን ብዬ ልንገራችሁ፣ በጣም ልዩ ነው። በጾም ጊዜ በፍስክም ጊዜ ልንበላው የምንችለው ዱለት ነው። በጣም አሪፍ ነው። ልዩ ነው። ይኸውና በዚህ መልኩ ሰርቼ ይኸውና እንግዲህ ለመበላት ደርሷል። ይኸውና ይህን ይመስላል ውድ ቤተሰቦቼ፣ በጣም የወደድኩት ነው። እናንተም እንደምትወዱት ተስፋ አደርጋለሁ። እስካሁን ድረስ ያልሞከራችሁት፣ ሰርታችሁ ያልቀመሳችሁት ካላችሁ እህቶቼ ሰርታችሁ ብሉ። በጣም ነው የሚጣፍጠው። እኔ በጣም የወደድኩት ነው። እናንተም እንደምትወዱት ተስፋ አደርጋለሁ ውድ ቤተሰቦቼ። ይኸውና የዛሬው ይህን ይመስል ነበረ። በጣም አሪፍ፣ በጣም ቆንጆ የአበባ ጎመን ድሎት ነበረ። እንደወደዳችሁ ተስፋ አደርጋለሁ ውድ ቤተሰቦቼ። ጊዜያችሁን ሰጥታችሁ ይህን ስለምታዩ በጣም አመሰግናለሁ። ለላይካችሁ፣ ለሸራችሁ በጣም አድርጌ ነው የማመሰግነው። ለቤቴም አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑኝ። መልካም ጊዜ።